ሰላም ጤና ይስጥልን። በድጋሜ እንደምን ዋላችሁ? ዛሬ ደግሞ ሌላ እንቅስቃሴ ለስኳር በሽታ የሚስማማ፣ በተለይ ደግሞ ስኳራችን ከፍ ሲል በቀላሉ ዝቅ ልናደርግበት የምንችለው የ5 ደቂቃ ብቻ ስፖርት አሳያችኋለሁ። ከኔ ጋር አብራችሁ ቆዩ። ውሃ መጠጣት አትርሱ፣ መተንፈስ አትርሱ፣ የሚስማማችሁን ጫማ ማድረግም አትርሱ። መጀመሪያ ወደ ስፖርት ከመሄዳችን በፊት እናሟሙቅ። ሙሉ ሰውነት ማሟሟቅ። እግራችን በደንብ እናንሰው። 10 ሰከንድ ብቻ ነው የቀረን። የመጀመሪያው squat ይባላል። 40 ሰከንድ እንሰራለን። የጉልበት ችግር ያለብን ሰዎች ይህን ስፖርት እንድንሰራ አይመከርም። ቀስ ቀስ እያልን ግን ማለማመድ እንችላለን። ልክ እንደ መቀመጥ አይነት ነው። ከወገባችን ነው ዝቅ የምንለው። 10 ሰከንድ። ደግሞ ለሚቀጥሉት 40 ሰከንዶች። 20 ሰከንድ በአንድ ጎን፣ 20 ሰከንድ በሌላ ጎን። ጡንቻዎቻችን በደንብ እንዲሰሩ ስለሚያግዘን ስኳራችን ቶሎ ያቃጥለዋል ማለት ነው። 15 ደቂቃ፣ 15 ሰከንድ ማለት ነው። ሌላ 40። እግራችን እያቀያየርን lunge ይባላል ይሄ። በተለይ ለሰውነት ክብደት በጣም ይጠቅማል። የመጨረሻ። ሰውነት እንቅስቃሴ ነው ይሄ። 40 ሰከንድ።
እንደነዚህ ያሉ እንቅስቃሴዎችን ጠዋት ከእንቅልፋችን ስንነሳ ብናደርጋቸው በጣም ጠቃሚ ናቸው። ያነቁናል። ስኳራችንን መጠን ቀድሞ ተስተካክሎ እንዲሄድ ይረዱናል። እንዲሁም ደግሞ አይምሯችን መልካም እያሰበ እንዲውል ያግዘናል ማለት ነው። እንግዲህ በዚሁ cool down እናደርጋለን። መጀመሪያ ስፖርት ስንሰራ ማሟሟቅ፣ ስንጨርስ ደግሞ ሰውነታችን cool down ማለት ወይም እንዲቀዘቅዝ፣ ስፖርት ስንሰራ የልብ ምታችን ይፈጥናል፣ ሰውነታችን ሙቀት ይጨምራል። ስለዚህ እሱን በፍጥነት ከማቆም ይልቅ ቀስ ብሎ እንዲሰራ ማድረግ ማለት ነው። እንዲሁም ደግሞ የተሳሳቡ ጡንቻዎቻችንን ቦታቸው እንዲመለሱ ማድረግም በጣም አስፈላጊ ነው። እሺ፣ በድጋሚ አብራችሁኝ ስለሰራችሁ አመሰግናለሁ። እነዚህን ስፖርቶች በተደጋጋሚ በመስራት ጤናውን ይጠብቁ፣ ለሌሎችም ያጋሩ። እስከሚቀጥለው ጊዜ ድረስ መልካምና የተባረከ ቀን ይሁን።